ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? ያው ባለፈው በሰራው ቪዲዮ ብዙዎቻችሁ አሁን እየገባችሁ አይሰራም እያላችሁ ነው በነፃ ኢንተርኔት በሰራው ቪዲዮ። እና አሁን ላይ ሶስቱም application ኖች ስለተዘጉ እና በቅርቡ ሌላ application ለቅላችኋለሁ ነፃ ኢንተርኔት የሚያስጠቅም። ዛሬ ደግሞ ይዤላችሁ የመጣሁት የሰውን thumbnail እንዴት አድርገን በ2 ደቂቃ ወደ ራሳችን thumbnail እንደምንቀይር ነው። ይህንንም ለማድረግ የሚያስፈልጉን ሁለት ምርጥ application ኖች ብቻ ናቸው። እነሱም PicsArt እና Retouch ይባላሉ። እነሱንም ለማግኘት የቴሌግራም ቻናል ላይ ያለላችሁ ቻናሉንም description ላይ ያስቀምጥላችኋለሁ። እና ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like በማድረግ ጀምሩ። እና በዚህ አንድ የረሳሁት አጋጣሚ አለ። 200 subscribe ደርሰናል እና ሁላችሁንም አመሰግናለሁ 200 subscribe ስለገባን። እና ወደ ቪዲዮ እንሂድ።
እሺ guys፣ በመጀመሪያ ወደ ዩቲዩባችሁ ነው የምትገቡት። ዩቲዩብ ከገባችሁ በኋላ የምትፈልጉትን thumbnail ትመርጣላችሁ። እኔ ያው ለእናንተ ለማሳየት ብዬ ዝም ብዬ አንዱን thumbnail ልምረጥ። አሁን ይሄን ነካሁት። ከዛ በኋላ ብዙ አይነት ያስመርጣችኋል። እናንተ share የሚለውን ትነኩትና copy link የሚል አለ። Copy link የሚለውን ትነኩታላችሁ። ከዛ በኋላ ወደ Google Chrome ነው የምትገቡት። Google Chrome ውስጥ ትገባላችሁ። ከዛ የ search bar ኡን ነክታችሁ thumbnail downloader ብላችሁ search ታደርጋላችሁ። ከዛ በኋላ thumbnail downloader ብላችሁ search ስታደርጉ መጀመሪያ ላይ ይመጣላችሁን ትነኩታላችሁ። ከዛ አሁንም የ search bar ኡን ነክታችሁ ቅድም ኮፒ ያደረጋችሁትን እዚህ ላይ paste ታደርጉታላችሁ። Paste ካደረጋችሁ በኋላ thumbnail ኡን ያመጣላችኋል። ከዛ በኋላ የምታወርዱትን thumbnail ጫና አድርጋችሁ ስትይዙት ያስመርጣችኋል። ብዙ አይነት ነገሮች አሉ። እኔ የምፈልገው የዚህን thumbnail ስለሆነ download link ትሉታላችሁ። ይኸው download link የሚለውን ስትነኩት ከላይ ያወርድላችኋል ማለት ነው። ትንሽ ኪሎ ባይት ስለሆነች ቶሎ ነው የምትጨርስላችሁ። ከዛ በኋላ ያወርዶልኛል open ስለው። ከዛ ቀጥታ Retouch ነው የምገቡት። Retouch የምትባለው application ኗ ይቺ ናት። ምነካላችሁ አሁን። ከዛ Retouch ውስጥ ከገባችሁ በኋላ ሁለት አይነት ያስመርጣችኋል። ቪዲዮ ነው ፎቶ አልበም የሚለውን ትነኩታላችሁ። ከዛ በኋላ ያወርዳችሁትን thumbnail ታስገባላችሁ። ከዛ በኋላ እታች ይሄን የመጀመሪያው የሚለውን ለማጥፋት ኦብጀክት ሪሙቫል የምትለውን ትነኳታላችሁ። ከዛ brush የሚል አለ። Brush የሚለውን ትነኩታላችሁ። እዛ አሁን የመጀመሪያው የሚለውን ለማጥፋት ላሳያችሁ እንደሚያጠፋውና እንደማያጠፋው። እዛ አሁን የመጀመሪያው የሚለውን ያጠፋዋል ማለት ነው። ከላይ ከዚህ ከከበዳችሁ ከላይ ማየት ትችላላችሁ።
ከዛ በኋላ እንደዚህ እያደረጋችሁ ቀስ እያደረጋችሁ ታወጡታላችሁ እንዳይበላሽባችሁ ማለት ነው። ከዛ go የምትላለች ታች go የምትለውን ትነኳታላችሁ። ከዛ እስከ 1 እስከ 10 ይቆጥርና ይጨርስላችኋል። ከዛ አሁን የመጀመሪያው የሚለውን አጥፎታል። ከዛ ኤክስፖርት ለማድረግ የላይኛዋ ትነኳትና save as copy የሚል አለ፣ እሱን ትነኩታላችሁ። ከዛ በኋላ ቀጥታ ወደ PicsArt ነው የምትገቡት። PicsArt ከገባችሁ በኋላ ላይ የመደመር ምልክቷን ትነኩና ታች ያለችውን አሁን እንትን ያላችሁትን thumbnail ታስገቡታላችሁ። ከዛ በኋላ አሁን እኔ ለእናንተ ለማሳየት text የምትላለች text የምትለው ላይ thumbnail ብዬ ጽፌ ላሳያችሁ። ይኸው thumbnail ብዬ ጻፍኩኝ። ከዛ thumbnail የሚለውን glow እንዲኖረው የሚበራ ነገር እንዲኖረው shadow የሚለውን ትነኩትና እንደዚህ ጨማምሩታላችሁ። ይሄን እኩል ነው የምታደርጉ 0 0። ከዛ በኋላ color ያስመርጣችኋል። በነጭ ታደርጉታላችሁ። አሁን glow ኖሮ ከዛ thumbnail የሚለው ከጀርባ ያለ እንዲመስል መጀመሪያ የተጻፈ እንዲመስላችሁ ወደዚህ ታስጠጓትና እላይ የላጲስ ምልክቷ ያለችውን ትነኳትና T ያለችው መጀመሪያዋ ላይ ታጠፏታላችሁ። ከዛ በኋላ አሁን ከጀርባ ያለ ይመስላል ማለት ነው። አያችሁት? ከዛ በኋላ አሁን ከጀርባ ያለ ይመስላል እና እንደዚህ በቀላሉ መስራት ይቻላል ማለት ነው።
እሺ guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። Maybe በቀጣይ ቪዲዮ መለቅላችሁ ስለ ነፃ ኢንተርኔት ሊሆን ይችላል እና subscribe አድርጋችሁ ጠብቁ ማለት ነው። እኔም ቪዲዮ ስ post እንዲደርሳችሁ የደወል ምልክቷን ንኳት። ቻው።